በ2014 በጀት ዓመት በ4 ወራት 133 ቢሊዮን 381 ሚሊዮን 680 ሺህ ብር ለመሰብሰብ ታቅዶ 123 ቢሊዮን 962 ሚሊዮን 650 ሺህ ብር መሰብሰብ ተችሏል። አፈጻጸሙ 92.94% ሆኗል። እቅድ አፈጻጸሙ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የብር 16 ቢሊዮን 334 ሚሊዮን 850 ሺህ ወይም የ15.18% እድገት አለው። ገቢው የተሰበሰበው ከሀገር ውስጥ ታክስ 80 ቢሊዮን 846 ሚሊዮን 400 ሺህ ብር፣ ከውጭ ንግድ ታክስና ቀረጥ 43 ቢሊዮን 116 ሚሊዮን 250 ሺህ ብር ነው። ገቢው በተፈጠረው ጦርነት ምክንያት ገቢን ለመሰብሰብ በማያመች ሁኔታ ውስጥ ሆኖ የተሰበሰበ በመሆኑ አፈጻጸሙ የተሻለ ሊባል የሚችል ነው። በተጨማሪም አፈጻጸሙ በዚህ ወቅት ግብር ከፋዮቹ ብዙ ሰበቦችን ሳያቀርቡ ለሀገራቸውና ለሕዝባቸው በማሰብ በወቅቱና በትክክለኛው ጊዜ ግብራቸውን አሳውቀው በመክፈላቸው እንዲሁም የገቢዎች ሚኒስቴርና የጉምሩክ ኮሚሽን አመራሮችና ሰራተኞችም ከምንጊዜውም በላይ የእረፍት ጊዜያቸውን ጨምረው በመጠቀምና የገቢ ምንጮችን በዝርዝር በማየት እንዲሁም በቁርጠኝነትና በትጋት ከልብ መስራት በመቻላቸው የተገኘ ውጤት ነው። ለአፈጻጸሙ አስተዋጽኦ ላበረከቱ አካላት የገቢዎች ሚኒስቴር የላቀ ምስጋና ያቀረበ፣ በቀጣይም የተሻለ በመስራት ሀገራችን ይህንን ጊዜ እንድትሻገር የምታደርገውን ጥረትና ልማቷን ለመደገፍ ከዚህ የበለጠ ርብርብ እንዲደረግ ጥሪውን አስተላልፏል።
ዛሬ የመጣሁት የታክስ clearance በአመቱ ሙሉ ከገቢ መስሪያ ቤቱ ጋር ባለን ግንኙነት መሰረት የሚጠበቅብንን ግብር ከፍለን አሁን ደግሞ ዛሬ ደግሞ ልክ በየአመቱ እስከ December እስከ October 30 ድረስ የአመታዊ የትርፍ ግብርን የሚጠበቅብንን ከፍለን ፈጽመን ሪፖርታችንን declare አድርገን አስገብተን አሁን ደግሞ የታክስ clearance ነው። ዛሬ የታክስ clearance ለማግኘት ወደዚህ ቅርንጫፍ የታክስ መስሪያ ቤት ቅርንጫፍ መጥቻለሁ።
በሁሉ አቅጣጫ የተሻለ ነው። የቱም ጋር ያሉት ሰዎች እንደ family ነው treat የሚያደርጉት።
ከዚህ በፊት እንደምናስታውሰው ሰው በሰልፍ ለ2 ቀን ቁጥር ይዞ የሚቆይበት ጊዜ ነበር። አሁን ብዙዎቹ አገልግሎቶች ኦንላይን በመሆኑ ምክንያት ብዙ መንገላታት የለም።
አምስት ክፍለ ከተሞችን በማዕከል ተደራሽ ለማድረግ የተከፈተው የሰሜን ምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የአገልግሎት አሰጣጥ ቅኝት ቀጣዩ ጉዳያችን ነው። አብራችሁን ቆዩ።
ይሄ ቅርንጫፍ ጽሕፈት ቤት እንዲከፈት ምክንያት የሆነው አዲስ አበባ ያሉ የፌዴራል ገቢዎች ሚኒስቴር ቅርንጫፍ ጽሕፈት ቤቶች የሚያስተናግዱት ግብር ከፋዮች በርካታ ቁጥር ያላቸው በመሆኑ ያንን ታሳቢ ያደረገ ለግብር ከፋዩ ተደራሽ እንዲሆን ተብሎ ታስቦ የተከፈተ ቅርንጫፍ ጽሕፈት ቤት ነው። ይህ ሲሆን እዚህ አካባቢ ያሉ ክፍለ ከተሞችን፣ አምስት ክፍለ ከተሞችን ያማከለና በቅርቡ ለግብር ከፋዮች ተደራሽ ለመሆን ታስቦ የተቋቋመ ቅርንጫፍ ጽሕፈት ቤት ነው።
ከዚህ በፊት ስንከፍል የነበረው የምዕራብ አዲስ አበባ የአነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ነው። ይሄ ቅርንጫፍ መስሪያ ቤቱ ደግሞ አዲስ ቅርንጫፍ ጽሕፈት ቤት ነው ይመስለኛል። አንድ ዓመት ከ6 ወር እንዲህ አካባቢ ቢሆነው ነው። ከዛ በፊት እዛኛው መስሪያ ቤት ነበር ስንከፍል የነበረው። ከዛ ነው ወደዚህ የመጣ ነው።
አደረጃጀቱ በጣም የሚገርም ነው። እዚህ ሀገር አይመስልም። ከነበረው አንጻር በጣም በጥሩ ሁኔታ ነው ቢሮ ያደራጁት። የሰራተኛ የማስተናገድ አቅምን የጨመረ ይመስለኛል በዚህ ምክንያት ማለት ነው። ሰው ደስተኛ ይሆናል አካባቢው ንጹህ ሲሆን፣ አካባቢው ጥሩ ሲሆን፣ ስለዚህ የሰራተኛውም ስሜት ጥሩ ነው። ሲያስተናግዱም በፊት ከነበረው አንጻር ስናየው አሁን environment ኡ ጥሩ ነው።
ደንበኞች አገልግሎትን ብትል፣ cashier ኦቹም ጋር ብትል፣ ሌሎቹም የትኛውም ክፍል ጥሩ ነው።
እኔ በአጋጣሚ የመጣሁት ከመካከለኛ ግብር ከፋዮች MTO ማለት ነው። ከመካከለኛ ግብር ከፋዮች ስለመጣሁኝ ያለውን ነገር ከዛ አሁን እዚህ ስመጣ ትንሽ ስታንዳርዱ ያለውን ነገር ትንሽ እንትና ብለዋል፣ ተሻሽለዋል። እዛ ያለው የ staff እንትኑን አደረጃጀቱን እዚህ ስመጣ ያው በአዲስ ስለሆነም አዲስ ነገር ይዞ ነው የመጣው። እዛ ትንሽ ሻል ያለ ነገር አለ ከዛ ማለት ነው። እዛ ያው እኔ በአጋጣሚ አንድ አመት አካባቢ ነው የሰራሁት MTO ላይ፣ ከሌላ ቦታ ነው የመጣሁት። እዛ ስሰራ ያለውን ነገር በጥሩ ነገር ነው የተቀበለው የዛኔ በነበረው ሁኔታ ማለት ነው። More ግን ከዛ በነበርኩበት ነገር አገልግሎት እየሰጠው በነበርኩበት ነገር የቢሮ ውስጥ አቀማመጡን እና አደረጃጀቱን ካለው ነገር እዚህ ወደዚህ ሲመጣ ደግሞ more የተሻለ ሆኖ ለ customer ኦችንም ምቹ የሆነ፣ እዛ አሁን የ customer ኦች ምቹ ያልሆነ customer ና ሙያተኛ እፍን ባለ አንድ ጠረጴዛ ዙሪያ ቁጭ ብለን የምንሰራበት ነገር ነበር። አሁን እዚህ ስንመጣ ደግሞ ትንሽ ሻል ያለ ነገር፣ ደንበኞችም ያው እዚህ ብጠይቋቸው ይነግራቸዋል more ያለውን ነገር ማለት ነው። ትንሽ የተሻለና አሪፍ መሆኑ።
የስራ አካባቢን ምቹ ማድረግና አሰራርን የተቀላጠፈ በማድረግ ደንበኞችን ማገልገል በዚህ ቅርንጫፍ ጽሕፈት ቤት በቆያችሁበት ጊዜ ውስጥ በቀላሉ ለመታዘብ የምትችሉት እውነት ነው።
ከሰራተኛ አንጻር ሰራተኛ ቀኑን ሙሉ 8 ሰዓት እዚህ ሰርቶ ውሎ ሲሄድ የስራ አካባቢው ጥሩ በመሆኑ፣ ንጹህ በመሆኑ፣ ምቹ በመሆኑ፣ እንደዚህ open በሆነ ክፍት በሆነ ቦታ ላይ እርስ በርስ አንድ ሰራተኛ ከአንድ ሰራተኛ አብሮ እየተማማረ፣ እየተነጋገረ፣ እየተረዳዳ ለመስጠቱ ይሄ የቢሮ አቀማመጡ እየጠቀመ በመሆኑ ከፍተኛ የሰራተኛ እርካታም አለ። ስለዚህ እርካታው ከግብር ከፋይ አንጻር፣ እርካታ ከሰራተኛ አንጻር ጥሩ እርካታ የታየበትና ጥሩ የሆነ የስራ መነሳሳትን የፈጠረ ነው።
የቢሮ አደረጃጀቱ ይሄ በጣም የሚገርም ነው ምልህ፣ ገና ስትገባ ደስ እያለ ነው የምትገባው። ለመክፈል ተቀምጠህ ብዙ ሳትጨናነቅ፣ ለምን ከሌላ አካባቢ ስትመጣ ተጨናንቀ ነው። አሁን ግን የቢሮ አደረጃጀቱ እያንዳንዱ በጣም ሰፊ ነው፣ በጣም ምቹ ነው። ሰራተኞቹም በጣም እውነት ለመናገር ይሄ እንትን አይደለም ለበጣም አይደለም፣ እውነት ለመናገር ሰራተኞቹን ለማስተናገድ ፈቃደኞች ናቸው። እኛ የሚያስፈልግብንን ነገር አሟልተን ይዘን ከመጣን እነሱ ለማስተናገድ በጣም ግልጾች ናቸው።
ደንበኞቻችን ማረጋገጫ በብዛት እየሰጡን ነው። ምን እያሉ ነው? አንደኛ ነገር የቢሮ አቀማመጥ ምቹ ነው፣ አያጨናንቅም፣ በጣም ዘና ያለ ነው፣ በጣም ዘመናዊ ነው። ሁል ጊዜ የሚሰጡን አስተያየት ገና ስንገባ በጣም ደስ ብሎናል፣ ሁሉም ከእናንተ ተሞክሮ ቢወስዱ ነው የሚሉት እና በጣም ቆንጆ ለእነሱ ብቻ ሳይሆን ለሰራተኛ ምቹ ነው። ቢሮ በጣም ቆንጆ ነው፣ ይመቻል፣ ደስ ይላል። አገልግሎት አሰጣጥም ደግሞ ያው ጥሩ ከእለት ወደ እለት ከቀን ወደ ቀን እየተሻሻለ ነው የሚሄደው። በሚሰጡን ደንበኞች አንደኛ ነገር ስልጠና ይሰጣቸዋል። ደንበኞች ወደ ታክስ መረቡ እንደገቡ የነበሩትም በፕሮግራም ስልጠና ይሰጣቸዋል። ስልጠና ከተሰጠ በፊት የሚያጓድሉት ነገርና የሚያስቀጣቸው ነገር ይቀራል ማለት ነው። ስለዚህ ደስ ብሏቸው አመስግነው ነው ሁሉ ነገር የተሻሻለ ነው። የሰራተኛውም ደግሞ መስተንግዶ በጣም ጥሩ ነው ነው የሚሉት።
በፍጹም አይገናኝም ከነባሩ ጋር። የነባሩ አንደኛ e-filing አንጠቀምም ነበር። በ manual ሞልተን ነው የምንመጣው። ብዙ ሰልፎች ነበሩ፣ ብዙ ወረፋዎች ነበሩ። አሁን ግን በማናቸውም ሰዓት 24 ሰዓት ሙሉ online በ filing ኡ system ኡ ክፍት ነው። የሚያስፈልግብንን ነገር በ system ገብተን በ e-filing ገብተን document ኣችንን አደራጅተን e-file አድርገን አስገብተን ገንዘብ ለመክፈል ባንክ ሄደን ከፍለን receipt ቷን ብቻ ይዘን መተን እዚህ እናስገባለን። በ15 ደቂቃ ውስጥ ማናቸውንም የሚፈለግብንን ነገር ጨርሰን ወደ ቀጣዩ ስራችን እንሄዳለን።
ግብር ከፋዩ በተጨናነቀ መልኩ ሳይሆን ለመክፈል በሚመጣበት ሰዓት ምቹ የስራ ሁኔታ በተፈጠረ አካባቢ ተስተናግዶ እንዲመጣ እንዲሄድ ታስቦ የተከፈተ ቅርንጫፍ ጽሕፈት ቤት ነው። ይሄም በመሆኑ እውነቱን ለመናገር ግብር ከፋዮቻችን እዚህ መጥቶ ተስተናግዶ ሲሄዱ ከፍተኛ የሆነ እርካታ ነው የሚሰማቸው። ይረካሉ፣ ፀሐይ ላይ አይጉላሉም። የስራ አካባቢው ጤናማና ንጹህ የስራ አካባቢ ነው። በየክፍሉ የተቀመጠ ሰራተኛ ሳይሆን ያለው ግልጽ የሆነ አገልግሎት ሁሉም በሚያይበት፣ ግብር ከፋዩ ራሱን በሚያይበት፣ ሌሎቹን በሚያዩበት ሁኔታ ግልጽ የሆነ አገልግሎት ነው እየተሰጠ ያለው። ግልጽ አገልግሎት መስጠት ማለት ብዙ ነገር አለ በውስጡና እነዚህን አንዳንድ የሚፈጠሩ ችግሮች ይኖራሉ። ያንን ችግር ከመቅረፍ አንጻር በርካታ ጠቀሜታ ያለው ነው።
ከታች ጀምሮ ያለው በየስራ ክፍሉ ያለውን ሁኔታ ስናይ ከዚህ በፊት በተለያየ መንገድ የተለያዩ አገልግሎቶችን ለማግኘት ተመላልሻለሁ። ዛሬ የመጨረሻ የአመቱን የ clearance ለመውሰድ ነው የመጣሁት እና በጣም ጥሩ ነው። እኛ እንደ customer አገልግሎት ተቀባዩም በጣም የሚደሰትበት ነው ብዬ አምናለሁ።
ግብር ከፋዮች በግብር ሰብሳቢ ተቋም ውስጥ እንዲቆዩና እንዲጉላሉ የሚያደርጉ ቀደምት አሰራሮችን ለመቀነስ በብዙ የረዳው ደንበኞች ያሉበት ቦታ ሆነው መረጃን የማቅረብ፣ ማስረጃን የማግኘት አሰራር ለግብር ከፋዮቹ እፎይታን ፈጥሯል። ለአገልግሎት ሰጪ ሰራተኞችም ቢሆን ጫናን አቃሎላቸዋል። ተገልጋዩም አገልጋዩም በተቃለለና በተቀላጠፈ ሁኔታ ውስጥ በዚህ ቅርንጫፍ ጽሕፈት ቤት ውስጥ አገልግሎት ያገኛል፣ አገልግሎት ይሰጣል።
የቢሮ አደረጃጀቱ በጣም ሰፊ ነው፣ ግልጽ ነው። አንዱ ከአንዱ ጋር በደንብ እዛኛው ቢሮ ድሮ እዛኛው ቢሮ እዛኛው ቁጥር ሂድ ነው የሚባለው። አሁን ግን እዛ ሂድ፣ ካስፈለገም ማለት ነው ገንዘብ ክፍያ ቦታ ሂድና ክፈል፣ እዛ ጋር ገንዘብ ክፍያ አለልህ። Open መሆኑ ለእኛም ለመስተንግዷችን በጣም አመቺ ነው የሆነልን።
ደንበኞቹን በየክፍለ ከተማ ወይም ደግሞ በየቅርንጫፉ ሲበታተን መጨናነቆች እየቀነሱ ነው። ከዚህ በፊት የነበረው ለምሳሌ አንድ ቀን ጠዋት በሌሊት መጥተህ ተሰልፈህ ቁጥር ይዘህ ሙሉ ቀን ሁሉ ላይደርስ ይችላል፣ ግብር ለመክፈል ማለት ነው። ግብር ለመክፈል ደግሞ እንደዛ ሰው ተጨናንቆ 2 ቀን መመላለስ ያለበት አይመስለኝም። አሁን አሰራሩ አንዱ ይሄንን ያቀላጠፈው ኦንላይን መሆኑ ነው። ሪፖርቶቹ እያንዳንዷን ደረሰኝ አይተህ የቫት ሪፖርቱ በየወሩ ማድረጋቸው ምናምን በጣም አጨናንቆ ነበር። አሁን ግን አንደኛ በየ3 ወሩ መሆኑ አንዱ ትልቅ እፎይታን የፈጠረ ነው። ሁለተኛ ደግሞ ኦንላይን ክፍያዎች፣ ኦንላይን ሪፖርቶች፣ online በ e-payment መሆኑ የበለጠ ለአሰራር ቅልጥፍናን፣ ዘመናዊነትን ያመጣ ነው ብዬ ነው ማለት ነው።
Clearance አገልግሎቱ ምኑም ሁሉ ነገር የተሟላ ከሆነ እዚህ ጋር ሲመጡ clearance በቃ pick አድርገው ለመሄድ አይቸገሩም። ሁሉ ነገር የተሟላ ነው። ኦንላይን ያሳውቃሉ። ኦንላይን ሲያሳውቁ የተሳሳቱት ነገር ካለ የሆነ ክፍል ይሄዳሉ፣ ወዲያውኑ ይስተካከልላቸዋል። ስልጠናም ይሰጣል እንዳይሳሳቱ፣ ቢሳሳቱም ድጋሚ ስልጠና ይሰጣቸዋል። በጣም ጥሩ ሁኔታ ነው። እኛም ያን ያህል ያጋጠመን ችግር የለም።
የሆነ የተቀናጀ ነው። እኛ አሁን እኔ ሙያተኛ ሆኜ ከፍተኞች አሉ፣ ከፍተኛ ሙያተኞች አሉ። ከዛ በላይ ደግሞ ቡድን አለ፣ ስራ ሂደት አለ። እነዛ እኛ የተናበብን አሁን አዲስ ነገር ካለ ቶሎ መናበብና መፍትሄ ቶሎ እንዲያገኝ ማለት ነው። ግብር ከፋዩም ሆነ የሚመጡ client ኦች ቶሎ አገልግሎት አግኝቶ በሚሄዱበት ሁኔታ ነው የሚፈጠረው። አንደኛ formality ውን ካሟሉ በጥቃቅን ነገሮች እንዳይመለሱ በአንዳንድ facility ዎች በኢንተርኔት አንዳንድ ነገር ካለ ቶሎ እንዲሰራልን በማድረግ የተሻለ ነው ብዬ አምናለሁ።
እውነቱን ለመናገር ግብር ከፋዮቻችን አንዳንዶች ይነግሩናል። አንዳንድ ግብር ከፋይ ወይ አነስተኛ ግብር ለመክፈል ይመጣል፣ ወይ ጭራሽ የሚከፈል የለም ባዶ ነው ይዤ መጣሁ ይላል። አንዳንዱ ስናገር ይሄን መሰለ ቢሮ ውስጥ እየተስተናገድን እኔ እንዴት ነው ምንም አልሰራውም ብዬ የምመጣው? ስለዚህ የኔም ድርሻ እዚህ ላይ መኖር አለበት ብሎ አፍ አውጥቶ የሚናገሩ ግብር ከፋዮች አሉ። ስለዚህ ለግብር ከፋይ ሚኒስቴር መስሪያ ቤቱ ተጨንቆ የከፈተው ቢሮ ነው። ይህንን የሚስተናገድ ግብር ከፋይ ደግሞ ሰርቶ ለመክፈል ነው መምጣት ያለበት፣ ታማኝ ነው መሆን ያለበት። እንደዚህ አይነት ስሜቶች እየተፈጠሩ እንዳለ እያየን ያለ ነው።
Electronic payment ኡ እሱ ጋር ትንሽ የማይመች ነገር አለውና በኢሜይል ቶሎ advice አይመጣም። ያ ችግር ነው እንደ ችግር ከታየ። በተረፈ ጥሩ ነው። ሌላው ነገር e-filing ኡም ጥሩ ነው። E-payment ጋር እንዳልኩ ትንሽ data ይዘገያል። ክፍያዎች ቶሎ አይመጡም። በኢሜይል ይላካሉ ነው የሚባለው። እዛ ጋር ነው ትንሽ ክፍተት ያለው።
ግዴታቸውን ሳያሟሉ መጥተው እዚህ ጋር ተሳድበውም ተጣልተው የሚሄዱ አሉ። አሁን ግን ግዴታችሁን አሟሉ፣ እንደዚህ እንደዚህ ነው፣ በዚህ ምክንያት ነው ስንላቸው በጣም በደስታ ነው በቃ ሄደው አሟልተው ተባባሪዎች ሆነዋል። በቃ ከሞላ ጎደል አልፎ አልፎ አንዳንዴ ከሚያጋጥሙ ችግሮች በስተቀር ደህና ነው።
እና አስተያየትም ሲሰጡ ያው አንዳንዴ የ system መቆራረጥ ሲያጋጥም ይሄ external ችግር ነው፣ የኛ አይደለም። የ system መቆራረጦች ሲያጋጥሙ ትንሽ አንዳንድ የመዘግየት እዚህ ጋር የመጉላላት ያጋጥማል እንጂ እንደመጡ በቃ ተስተናግዶ ነው የሚሄዱት።
ከድሮ አንጻር አሁን እንግዲህ ምንም እኔ አሁን እዚህ የመጣሁት clearance ምናምን ኦንላይን ስላልተጀመረ ነው እንጂ ብዙም እዚህ የሚመጣበት ሁኔታ ላይኖር ይችላል። ምክንያቱም ኦንላይን በልኬ ሁሉን ነገር approve ተደርጎ ምን ተደርጎ receipt ኡን እዛው ቁጭ ብዬ የሚቀበልበት ሁኔታ ነው ያለው። አሁን የ clearance ኡ ምናምኑ ስላልተጀመረ ይመስለኛል ነው እዚህ መጥቼ አሁን clearance ለመውሰድ የመጣሁት እንጂ ከነበረው አንጻር ምንም አይገናኙም። አሁን በጣም ጥሩ ነው። ሁሉም ደንበኛ በአገልግሎቱ የሚደሰትበት ይመስለኛል። አንዳንድ ሌሎች ችግሮች ቢኖሩም በዚህ በ reporting system ኡ ላይ ጥሩ መሳለጦች አሉ፣ ጥሩ ነገሮች አሉ።
የሰሜን ምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በ4 ወር ውስጥ ቅርንጫፍ ጽሕፈት ቤቱ እንዲሰበስብ የታቀደው ገቢ 792 ሚሊዮን ብር ሲሆን 998 ሚሊዮን ብር በመሰብሰብ የእቅዱን 126% በማሳካት አፈጻጸሙ ከእቅድ በላይ መሆኑን ተገልጿል።
ግብር ከፋዩ ራሱ አሳውቆ የሚከፍለው አለ፣ በዕዳ የሚከፍለው አለ። ስለዚህ ይሄን ያህል ሰብስበናል እና ለታክስ አሰባሰቡም ትልቅ አስተዋጽኦ ያበረክታል ማለት ነው የስራ አካባቢ። ይሄ በእርግጥ መጠናት አለበት። ለግብር ከፋዩ ምቹ ሁኔታ መፍጠር እኛ እንደምናስበው ለታክስ አሰባሰቡ አስተዋጽኦ አለው ብለን ነው የምናስበው እና ያ በቀጣይ በደንብ የምናጠናው ነው የሚሆነው። ነገር ግን አሁን ግብር ከፋዩ እንደምለው ግብር ከፋዩ አንዳንዱ ቅድም ለማለት እንደሞከርኩት እንደዚህ አይነት ቢሮ ውስጥ እንድንስተናገድ ሚኒስቴር መስሪያ ቤቱ አመቻችቶልን እኛ ደግሞ የራሳችን ድርሻ መወጣት አለብን ብሎ ሲናገሩ እንሰማለን። ስለዚህ እውነት ነው ማለት ነው። እኛም አንዳንድ የምናያቸው ነገሮች አሉ። አምሽቶ ግብር ከፋዩ አሁን ጥቅምት 30 ለባለፈው ሲያሳውቅ አምሽተው ነበርና እስከ ምሽቱ 2 ሰዓት ሰራተኛ ከስራ ገበታው ላይ ነበር፣ ግብር ከፋዩም እዚህ ነበር። ግን አንድም ሮሮ አልነበረም። ለምን? የስራ አካባቢው ጥሩ ስለሆነ፣ ሰራተኛም ጥሩ የስራ አካባቢ ስለሆነ ወዶ ስራውን ስለሚሰራ፣ ግብር ከፋዩም ደግሞ የሚስተናገድበት ቦታ ጥሩ ስለሆነ አርፎ ቁጭ ብሎ በስርዓት ተስተናግዶ የሄደበት ሁኔታዎች ናቸውና ያሉት። በሁለቱም መልኩ በገንዘብ አሰባሰብ፣ በታክስ አሰባሰብም፣ በአገልግሎት አሰጣጥ እርካታም እዚህ ቅርንጫፍ ጽሕፈት ቤት ላይ ያለው ነገር ተስፋ ሰጪ ነው ብሎ መውሰድ ይቻላል።
የቢሮ አቀማመጡም መስተንግዶ በጣም affect ያደርገዋል የግብር ማሰባሰቡን። ምክንያቱም አሁን አንዳንድ ድርጅቶች ሰዎች ሲመጡ እንዲሁ በግለሰብ ደረጃ ቶሎ ቶሎ የሚበሳጭ ሊሆን ይችላል። ትንሽ ነገር የሆነ ነገር አሟላ ስትለው በቃ እኔ እዘጋዋለሁ እንዲያውም ይሄን ድርጅት ምናምን ለምን ስትለው የሆነ ቁንጽል የሆነ ሀሳብ በዚህ በዚህ ከዛ አይ እንደዚህ አይደለም፣ እንደዚህ እንደዚህ ነው፣ ህግ የምታሟላበት ምክንያት በዚህ ነው፣ ህጉ ነው፣ በዚህ በዚህ ብለን hierarchy ም ስላለው አንድ officer ጋር እንትን ካለ ቡድን ጋር ከዛ ስራ ሂደት የሆነ አንድ ቦታ ላይ solve ይደረግለታል ችግሮቹ። ያን ያህል መመሪያ የማይጥሱ ጉዳዮች ከሆኑ በቀላሉ ታየዋለህ። እና እንደዛ እንደዛ በጣም በጣም እና እንትኑን ራሱ ግብር ከፋዩ motivate ያደርጋል።
ከግብር አወሳሰን ጋር ከኦዲተሮች ጋር በመቀናጀት አሁን በቅርቡ ራሱ ብንወስድ የተሻለ ነገር እንዳሳካን ነው የምናየው። እቅዳችንም አሳክተናል። በፊትም በነበረ እቅድ ተጨምሮ እንደገና እቅድም ከ100% ማሳካት ችለናል። ይሄ ቅንጅት ያመጣው ውጤት ይመስለኛል እንደኔ ማለት ነው።
ገቢዎች ቢሮ ብቻ ሳይሆን በሀገራችን ያሉት ሌሎችም ቢሮዎች አሰራራቸውን በተቻለ መጠን በኦንላይን ቢያደርጉ እና ቢሮዋቸውን አደረጃጀታቸውን፣ ቢሮ አደረጃጀት by the way በጣም በቃ የሚገርም ነው ይሄ። ሌላ ቦታ በዚህ አይነቱ ቢሮውን አደረጃጀቱን ቢያስተካክል ሁሉም መስሪያ ቤት ለሀገራችን ኢኮኖሚ የበለጠ መነቃቃትን የሚፈጥርና ሰውም ለግብር ለመክፈል በጣም በደስታ የሚነቃቃበት ሁኔታ ይፈጥራል ብዬ አስባለሁ።
በእርግጥ እኔ እንደ ታክስ ሰብሳቢ መስሪያ ቤት ሰራተኛ እኔ የምመኘው ጠቅላላ ሁሉም ቅርንጫፎች ልክ እንደዚህ ቅርንጫፍ ጽሕፈት ቤቶች ቢሆኑ የሚል ምኞት አለኝ። ለምን? አንደኛ ሰራተኛ ሰርቶ የሚውልበት አካባቢ በስራ አካባቢ ደስተኛ መሆን አለበት። የስራ ጫና ገቢዎች ከፍተኛ የስራ ጫና ያለበት ነው። ከፍተኛ የስራ ጫና ባለበት አካባቢ ደግሞ የስራ አካባቢው ምቹና ሳቢ መሆን አለበት። ሁለተኛ ግብር ከፋይ አለ። ግብር ከፋዩ ለመክፈል መጥቶ ተሰልፎ ለመክፈል መጥቶ ፀሐይ የመታው ዝናብ የመታው በጣም ይሰማል። እኛ ነን ከግብር ከፋዩ ሄደን መሰብሰብ ያለብን እና ለመክፈል መጥቶ በየትኛውም ታክስ ሰብሳቢ በለው የትኛውም የመንግስት አገልግሎት ሰጪ ተቋማት የሚከፈል ገንዘብ ይዞ መጉላላት የለባቸውም የሚል እንትን ስላለኝ ይሄ ሁሉም ቅርንጫፎች ጋር ይሄ ቢደርስ በእውነት ከልቤ እመኛለሁ።